ሰላም ተመልካቾቼ፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደዚህ ልዩ የሆነ የጎመን ጥብስ ጥፍጥ አድርገን አብረን እንሰራለን። ተከታተሉኝ። እዚህ ጋር ጎመኑን ጥጄዋለሁ። ጎመኑን እንግዲህ አልከደንኩትም፣ ምክንያቱም አረንጓዴነቱን እንደያዘ እንዲቆይልን ውሃም አላበዛም። ይሄንን ውሃ በራሱ ምጥጥ እንዲያደርገው ውሃ ባናበዛበት ጥሩ ነው። በስሎ ግን ብናጠለው ያው የምግብ ይዘቱን ያጣል። ድርቅ እንዲልልን ይኸው እንደዚህ ድርቅ ብሎ ውሃውን መጦልናል። አሁን ጎመኑን ለመስራት የሚያስፈልጉንን እዚህ ጋር አቅርቤ ያለው ይኸው ጎመኑ በእንዲህ መልኩ ቆንጆ ሆኗል። ግሪንነቱንም አልለቀቀም። ባህሮ፣ ነጭ ሽንኩርት፣ የተፈጨ ቀይ ሽንኩርት፣ የቃሪያ እና የስጋ መጥበሻ ቅጠል አለ፣ ሚጥሚጣ፣ እዚህ ውስጥ ደግሞ ቅመሞች አሉ። አሁን ስራችንን በመከታተፍ እንጀምራለን። ቀይ ሽንኩርቱን እንደዚህ ሽሪሚሪ ነው የምንከትፈው። ያው እንደ ፍላጎታችን ነው። እኔ ያው ለጥብስም ስለሆነ ሽሪሚሪ ቢሆን ጥሩ ነው። አሁን ደግሞ ባህሮን እንከትፋለን። ባህሮንም እንደዚህ በክብ በክቡ እንከትፋለን። ባህሮ ለጎመን በጣም ልዩ ጣዕም ነው የሚሰጠው። አረንጓዴውንም ከስር አብሬ ከሽንኩርቱ ጋር ጥብስ ስለማደርገው ልዩ ቃና ነው የሚሰጥልን። አሁን ቃሪያውን እንከትፋለን። ቃሪያውን ከነፍሬው ነው የምከትፈው። አሁን ከታትፈን ጨርሰናል። መጥበሻችን ላይ የተወሰነ ዘይት እንጨምራለን። ዘይት አናበዛም። ዘይቱን ጋል ሲል ሽንኩርት እናደርጋለን። እዚህ ጋር የተወሰነውን ሽንኩርት ነው የምጨምረው። የተወሰነውን ደግሞ በኋላ ላይ አደርጋለሁ። አሁን ነጭ ሽንኩርት አብረን ጥብስ እናደርገዋለን። አሁን አረንጓዴውን ባህሮ ቅጠል ልዩ ቃና ነው የሚሰጠው ባህሮ ለምግባችን። አሁን በትንሿ ሻሂ ማንኪያ ኮረሪማ፣ መከለሻ፣ አሁን እንደዚህ አድርገን ጥብስ አድርገነዋል። ጥብስ ሲል ጎመኑ ላይ ልዩ ቃና ነው የሚኖረው። አሁን በቅቶታል። ጎመኑን እንጨምራለን። እንግዲህ የተጠቀምኩትኝ ይሄ የጉራጌ ጎመን ነው። በጣም ቆንጆ ጎመን ነው። እቺ እንግዲህ የ60 ብሯ ናት ይችን ያከለችው።
እዚህ ጋር እንግዲህ ስለተቀቀለ ጥቅልል ጥቅልል እንዳይልብን እዚህ ላይ ጥደን ስንጥደው እናማስለዋለን። ጎመኑን በተን በተን እያደረግን በደንብ እናማስለዋለን። በደንብም እንዲዋሃድና taste ኡን እንዲያገኝ በደንብ እናማስለዋለን። አሁን የጨመርኩትኝ ጨው ነው። ሚጥሚጣም ቆንጆ ያደርገዋል። ተመልካቾቼ እዚህ ጋር ትንሽ አብሽ ጨምሬበታለሁ፣ አልተቀረጸም። ይበቃዋል። ሚጥሚጣውንም በደንብ እናዋህደዋለን። ስንቀቅል ክፍት ማድረጋችን እንደዚህ ግሪንነቱን እንደያዘ ይቆያል። አሁን እንግዲህ እየበቃው ነው። ሌላ የሚጨማመሩትን ጨማምረን ለምግብ እናዘጋጀዋለን። አሁን ያደረኩት ባህሮ ነው። በክቡ የከተፍናቸውን ቃሪያ፣ ሽታው ጥብስ ጥብስ ነው የሚለው። የስጋ መጥበሻ አጋጣሚ ፓውደሩ ስለሌለኝ ነው እንጂ ከታች ከሽንኩርቱ ጋር ጨምረን ብናቁላላው ቆንጆ ነው የሚሆንልን። እንግዲህ በዚህ መልኩ ጨርሰናል። ቆንጆ ነው በጣም ሽታው በስማም ልዩ ነው። አሁን ምግባችንን እናዘጋጃለን። ይኸው ምግባችን በዚህ መልኩ ተዘጋጅቷል። አያምርም? በጣም ነው የሚያምረው። እዚህ ጋር ጥሬውን ቀይ ሽንኩርቱንና ባህሮውን ከላይ ነው የምንነሰንሰው። ስንበላ እንደዚህ ቀላቅለን ስንበላው ልዩ ቃና ነው የሚኖረው። የተባረከ ይሁንልን። እንግዲህ እንጀራውም ትኩስ ነው፣ ለምለም የሆነ እንጀራ ነው። እስቲ ቅመሱና አስተያየት ስጡኝ። Wow በጣም ነው የሚጣፍጠው። በጣም እንግዲህ እዚህ ጋር ጎመኑን ሳንቀቅልም መስራት እንችላለን። ግን ሳልቀቅል ስሰራውና ቀቅዬ ስሰራው taste ኡ ይሄ ነው ቆንጆ። ያኛው ሳንቀቅል የምንሰራው ደረቅ ይላል፣ ይሄ ግን ለስለስ ይላል። ለዛ ነው በዚህ መልኩ ነው የምሰራው እኔ። ተመልካቾቼ like፣ subscribe እያደረጋችሁ አበረታቱኝ። ስለምትከታተሉኝ ከልብ ከልብ ነው የማመሰግነው። ቀናችሁ የተባረከ ይሁን።